የተባበሩት መንግስታት ድርጅት እንደ ኢሮፓያን አቆጣጠር በ2000 ዓ.ም. የወጣውን የፓሌርሞ ስምምነት በመባል የሚታወቀው ስምምነት በሰዎች መነገድ ወይም ህገወጥ የሰዎች ዝውውር ለብዝበዛ ዓላማ ሰዎችን በተለይም ሴቶችና ህጻናትን በኃይል፣ በዛቻ፣ በተንኮል፣ በማታለል፣ በመጥለፍ ወይም በተበዳይ ላይ ኃላፊነት ላለው ሰው ገንዘብ ወይም ሌላ ጥቅም በመስጠት መመልመል፣ ማጓጓዝ፣ ማስተላለፍ፣ መደበቅ ወይም መቀበል ማለት እንደሆነ ይገልጻል። ህጻናትን በተመለከተ ለብዝበዛ ዓላማ እስከሆነ ድረስ ህጻናቱን መመልመል፣ ማጓጓዝ፣ ማስተላለፍ፣ መደበቅ ወይም መቀበል በራሱ በሰዎች መነገድ ተደርጎ ይወሰዳል። በሴቶችና በልጆች መነገድ የሚከለክለው የኢትዮጵያ ወንጀል ህግ አንቀጽ 597 እና 635 ላይም ይኸው ትርጉም ተሰጥቶታል። ከነዚህም ትርጓሜ መረዳት እንደምንችለው በሰዎች መነገድ በዋነኛነት ሶስት ነገሮችን ያጠቃልላል። እነዚህም በኃይል ወይም በማታለል መመልመል፣ በሀገር ውስጥ ወይም ወደ ሌላ ሀገር በህጋዊ ወይም ህገወጥ መንገድ ማዘዋወርና አዘዋዋሪዎች ተበዳዮችን የገንዘብ ጥቅም ማግኛ ማድረጋቸው ናቸው። ሰዎች በሀገር ውስጥ ወይም ወደ ውጭ ሀገር ከቦታ ቦታ የሚያደርጉት እንቅስቃሴ ወይም ስደት ስራ ፍለጋ፣ ለተሻለ ህይወት፣ መሳደድን በመፍራት፣ ከጭቆና ወይም የተፈጥሮ አደጋ ለመሸሽ ብሎም የመኖሪያ ቦታን ለመቀየር ሲባል ሊካሄድ ይችላል። በአንጻሩ በሰዎች መነገድ ዓላማው ብዝበዛ ሲሆን ስደተኞች ለዚህ ሁኔታ ተጋላጭ ናቸው። ከ2 ዓመታት በፊት በዓለም አቀፍ የስደተኞች ድርጅት የተደረገው ጥናት እንደሚያመለክተው በመካከለኛው ምስራቅ አገራት ከሚገኙ ኢትዮጵያውያን መካከል 76.7% የሚሆነው የህገ ወጥ የሰዎች ዝውውር ሰለባዎች ናቸው። በተለይም እድሜያቸው ከ18 ዓመት በታች ከሆኑትና ወደ ተለያዩ የሰሜን አፍሪካና የመካከለኛው ምስራቅ ሀገራት ስራ ፍለጋና ሌሎች ምክንያቶች ከተጓዙ ኢትዮጵያውያን መካከል 7.5% የሚሆኑት እድሜያቸው ከ13 እስከ 17 ዓመት መሆኑን እና ከዚያም ውስጥ 87.1% የሚሆኑት የህገ ወጥ ዝውውር ሰለባዎች እንደነበሩ ሌሎች ጥናቶች አመልክተዋል። ለመሆኑ በህገ ወጥ የሰዎች ዝውውርና በሰዎች መነገድ ላይ ምን አይነት ግንዛቤ ያሉት ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
እኔ ህገወጥ የሰዎች ዝውውር ያው ከሀገሪቷ ውስጥ የታወቀ ነው። ደላላ ነው የሚሰራው። ደላሎች ሰዎችን ምንም የማያውቁ ህብረተሰቦች ጋር በመሄድ በመሸወድ በመደን እንዲህ ታገኛላችሁ እንዲህ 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 በማለት ያው እነሱም currently ያለን የትምህርት ደረጃ ይታወቃል። ሁሉም ምን ያህል ሰው የምትይውን ነገር ያምናል ይቀበላል የሚለውን ነገር። ስለዚህ ከዛ አንጻር ነው ያው ትንሽ እውቀት የግንዛቤ ማነስ ችግር ነው እንጂ ብዙ አሉ ልጆች እየተማርንባቸው ነው። አሁን ቲክቶኩም ምንም ማህበራዊ እንትኖች ላይ የምናያቸው ነገሮች አሉ። አሁን በቅርቡ እንኳን ሰይፉ ላይ የቀረበው ባህር ላይ ብቻውን የቀረውን እሱ ማየት እንችላለን። እና እንደዚህ አይነት ነገር እየተሰማ መውጣት ማለት
አይደለም። ያው በህጋዊ ሰው ለህይወቱም risk በትክክለኛ በህጋዊ ከሀገር መውጣትም ካለበት በህይወቱም አደጋ ላይ በማይጥል ሁኔታ መሆን ነው ያለበት። ለሀገሪቱም ለሱም ጥሩ ነገር አይደለም። ለምን ብዙ ነገር ሊደርስበት ይችላል። ያን ህገወጥ ነገር ህገወጥ ነው በቃ። ስለዚህ ህጋዊ በሆነ መንገድ ካልሆነ አገሩ የመስራት ነገር ማመቻቸት ነው ያለበት። ለምን አገሩ እዛ የሚሰራው ስራ ነው፣ እዚህም ያ በተቻለ መጠን ህጋዊ ከሆነ ይውጣ፣ ካልሆነ ደግሞ በህጋዊ መንገድ አገሩ ቢሰራ ቢላለው።
ህገ ወጥ የሰዎች ዝውውር ሲባል የሚመጣው ጭንቅላቴ ላይ ያው አደጋው ነው። በቃ ሰዎች በህገ ወጥ መልክ ሄደው የሚደርስባቸውን ሰቆቃ ያኔ ሊቢያ ላይ የታረዱትን ስናስብ በቃ ዛሬም እሱ ነው ከአእምሮ የማይጠፋው።
እኔ ያለኝ ግንዛቤ በተለይ አሁን በዚህ ወቅት በህፃናትና በሴቶች ላይ ከፍተኛ የሆነ የጉልበት ብዝበዛ ይካሄዳል። ለዛም ምስክሩ ከተማ ውስጥ የሚታየው በየጎዳናው በየጥጋጥጉ የምናያቸው እህቶቻችን ህጻናት ምስክር ናቸው። ስለዚህ የሚመለከታቸው በዚህ ላይ ቢሰሩ፣ በተለይ በህፃናት ላይ በሴቶች ላይ ቢሰሩ የተሻለ ለውጥ ሊመጣ ይችላል ብዬ አስባለሁ።
ይሄ በጣም ከባድ ነገር ነው። ማለት የሰው ልጅ ከዚህ በፊት የባሪያ ንግድ ይከናወን ነበር። ከዛ የተለየ እኔ ከዛ የምለይበት መንገድ የለኝም። ለምን በጣም እነኚህ ሰብአዊነት የጠፋባቸው ገንዘብ ላይ ብቻ ትኩረት አድርገው ሴት እህቶቻችንን በገንዘብ ለውጠው እንግዲህ የሚያሻግሩበት የሚልኩበት መንገድ አለ። ይሄ በጣም አስቀያሚ ነገር ነው ለእኔ በእውነቱ። ማለት እኔ በዛ ቦታ ባልገኝም ግን እዛ ቦታ አንዳንድ መረጃዎች ይደርሳሉ። በቃ በየባህሩ ላይ ሲወድቁ እንደገና የሚበሉት የሚጠጡት ነገር አጥተው በየመንገዱ ሲወድቁ በጣም ይሄ ያሳዝናል። እዛም ሄደው ደግሞ በተለያዩ እስር ቤቶች ነው የሚገኙት ማለት ነው እና ይሄ በጣም አሳዛኝ ነገር ነው። ከዚህ እኛው ነገር እንደው በእውነት ሞራል ስብዕና የሚባለው ነገር ኑሮን እንደዚህ አይነት ነገሮችን ባናደርግ፣ በተለይ በዛ የሚሳተፉ ሰዎች ማለት ነው። ከዛ ውጭ ግን ሌሎች ሰዎች ግንዛቤ ኑሯቸው ወይም ደግሞ በእንደዚህ አይነት መንገድ መሄድን ትተው ያው ሕጉ በሚያስኬድበት መንገድ እና ደግሞ ለነሱ ምቾት በሚሰጥ መንገድ ቢጓዙ ቢሄዱ ተመራጭ ነው ብዬ አስባለሁ።
በህገወጥ መንገድ የሚደረገው ጉዞ በድብቅ የሚከናወን በመሆኑ በየጊዜው ምን ያህል ሰዎች እንደሚወጡ በውል የተረጋገጠ ነገር ባይኖረውም በህጋዊ ከሚወጡት የላቀ ቁጥር እንዳላቸው ይነገራል። ህገወጥ ስደተኞች የተለያዩ መውጫ በሮችን፣ አሳቻ መንገዶችና ዘዴዎች ስለሚጠቀሙ ለቁጥር አዳጋች ነው። በህጋዊ መንገድ ከሚወጡ ዜጎች የላቀ ቁጥር ያላቸው ስደተኞች በአዘዋዋሪዎች መሪነት የተለያዩ ሀገሮች ድንበርን ማቋረጣቸውን ቀጥለዋል። በጦርነት የታመሱ መንግስት የሌላቸውን እንደ የመን ያሉ ሀገሮችን ሳይቀሩ ይደፍራሉ። ህጋዊ ሰነድ ሳይኖራቸው ሲንቀሳቀሱ የተያዙ በየሀገሩ በሚገኙ እስር ቤቶች ይማቅቃሉ። ግፍ የሚፈጸምባቸውም የአፈና ቤቶች የሚሰቃዩም ብዙ ናቸው። የትና በምን አይነት ሁኔታ ላይ እንደሚገኙ መረጃ ባለመኖሩ ድጋፍ ለማድረግ አስቸጋሪ እንደሆነ ቁጥራቸው በውል አለመታወቁም ችግሩን ማባባሱን ተያይዞታል። በአሁኑ ወቅት በህይወት መኖራቸው ያልተረጋገጠ ኢትዮጵያውያን ብዙ ናቸው። ልጆቻቸውን ከአፈና ለማስለቀቅ ከአቅማቸው በላይ የሆነ ገንዘብ የሚጠየቁ ወላጆችም የመንግስት ያለህ ማለታቸውን ቀጥለዋል። ከዚህ ሁሉ ሰቀቀን ጀርባ ሆነው የሚያተርፉ ደላሎችም የተለያዩ ዘዴዎችን ተጠቅመው ከህግ በላይ ሆነው በሰዎች መነገዳቸውን እንደቀጠሉ ነው። ለመሆኑ የህገ ወጥ ዝውውሮች ምክንያቶች ምንድን ናቸው ብለው ያስባሉ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
ያው ምክንያት የሚመስለኝ አንደኛ የሀገሪቱ ሁኔታ ያው ስራ አጥ ሲበዛ የመሰላቸት ነገር ነው የሚኖረው። ሀገሬ አያሰራኝም የሚለው ስሜት ከወጣው የሆነ ህይወት እቀይራለሁ ብሎ ነው የሚያስበው። ስለዚህ ሀገሩም የስራ ሁኔታ የስራ አጦች ባይበዙ ስራዎች ቢመቻቹ ለወጣትም ያንን ይቀንሳል ብዬ አስባለሁ። ለምን የወጣት አካሉ ስራ ማለት ስራ ሳይኖረው ሲቀር ብዙ ነገር ያስባል። በቃ አንድ ህይወቴ ነው ብሎ ደፍሮ አንድ ነገር ይወስናል። ያንን ስራ አጥ የመቀነስ ሁኔታ ቢመቻች ጥሩ ነው። ለምን ወጣቶቹ የስራ ፈጠራ ነገር ቢደረግላቸው ተመርቆ ወጥቶ አሁን ስራ ካልያዘ ስራ እንትን ካላለ ሌላ ነገር ነው የሚያስበው። ስለዚህ ያን ነገር እንትን ቢቀነስ እላለሁ። አዎ አሁን ያም ከገጠር ዝም ብሎ የሚያስወጣቸዋል በትምህርት ትምህርታቸው ሳይማሩ በትምህርት እንትናቸው ገና ሳያውቁ ሳይበስሉ የሚያመጧቸው አሉ። እዚህ መሰቃየት ይሆናል ምንም ሳይበስሉ ማለት ነው። እና ያንንም ጥሩ ነገር አይደለም። ለምን ያንን ገና ልጁ አውቆ ተምሮ በሰል ሲል ነው ወደ ስራ እንትን ማለት ያለበት። እና ያንም ጥሩ ነገር ነው ብዬ አልልም። ያው ሰው ሲቸገር ነው ይህን ነገር ውስጥ የሚገባው።
ያው ምክንያቱ አንዱ ያው ድህነት ነው። Obvious ምንም የሚያጠራጥር አይደለም። የስራ አጥነት፣ ድህነት እነዚህ ናቸው በትልቁ ሀገራችን ላይ የሚስተዋሉት። እንደገና ያው ያገኙትንም ስራ ደፍሮ ያለመስራትም ችግር አለ። እሱ እንዳለ ሆኖ ማለት ነው። ግን ያው ወጣቶች ትምህርት ከጨረሱ በኋላም ሆነ ሳይጨርሱ በተለያየ ምክንያት ያው ይፈልሳሉ ወደ ከተሞች።
ብዙ ነገር ነው ማለት ምክንያት ማንሳት የሚቻለው። ይኸውልሽ አሁን ላይ የምታየው ነገር አለ። የኑሮ ውድነት የሚባል ነገር አለ። እዚህ ሀገር ያው የተለያየ አመለካከት ነው ያለን። ምክንያቱም ሰርተን አንለወጥም የሚል እንግዲህ እንደ ትረካ ወይም ደግሞ እንደ theory እኛ ላይ ተጨምሮብናል እና ሰርተን አንለወጥም፣ እዚህ ሀገር ውስጥ ሰርተን አንለወጥም ብለው ስለሚያስቡ አንደኛ ወደዛ የሚሄዱበት መንገድ አለ። ሁለተኛ በተለይ ከክፍለ ሀገራት የሚመጡ ልጆች ናቸው። ምንም ግንዛቤ ሳይኖራቸው ልክ እነዚህ በዚህ ዙሪያ የሚሳተፉ ሰዎች ከዛ እየሄዱ እንዲሁ በገንዘብ እያታለሉ ወደዛ የሚወስዷቸው ማለት ነው እንጂ እኔ ጥልቅ ግንዛቤ ያላቸው ሰዎች በእንደዚህ አይነት መንገድ ይሄዳሉ ብዬ አላስብም። ስለዚህ ይሄ ምክንያት ሊሆን የሚችለው ያው እንግዲህ አእምሯችንን አሳምነን በሀገራችን አዳዲስ ፈጠራዎችን እየፈጠርን በዚህ መለወጥ ይቻላል ብዬ አስባለሁ።
ወደ ውጭ የሚሰደዱበት ምክንያት ያው የተሻለ ክፍያ ነው፣ ሌላ ነገር አይደለም። በቃ የተሻለ ኑሮ እኖራለሁ፣ የተሻለ ክፍያ አገኛለሁ ነው እንጂ ሰው በሀገሩ ላይ የራሱን የእናት አባቱን የሀገሩን እንጀራ የሀገሩን ውሃ ጠጥቶ መኖር ፈልጎ አይደለም። ግን የተሻለ ኑሮ እኖራለሁ ብሎ ነው። እዛ ፍጋት ቢኖር በፍጋቱ ልክ የተቻለውን ክፍያ አለ። ከዛ አንጻር ይመስለኛል እንግዲህ እኔ እንጃ ይመስለኛል። አዎ እሱም እናት አባት ፈቅዶም የሚላኩ ሊኖር ይችላሉ። እንደገና ያለ ፍቃድም ልጆችን በተለያየ ነገር በማባበል የሚመጣ ይመስለኛል።
በጥበቃም በቤት ሰራተኝነትም በምንም ሊመጡ ይችላሉ። እዚህ ግን እዚህ ያለው ደግሞ ተቀባይነት እንደ ቤተሰብ ያለ ማየት፣ ዝቅ አድርጎ ማየት፣ እኔ ባለኝ አጋጣሚ ያየኋቸው ሰዎች ስላሉ even ቴሌቪዥን እንኳን ለማየት ፍቃድ የማይሰጣቸው ሰዎች አሉ። ያ ነገር ያማራል።
Financial ራስን ለመደጎም ካለመቻል ነው። ያው ራስን ቤተሰብን ለመደጎም ነው። ሌላ ነገር ምንም የለውም። ልክ ነው እንዴ፣ የቤት ሰራተኞች ህጻናቶች ናቸው በቤታችን ውስጥ ያሉት፣ ጥበቃ እየተባሉ የሚመጡት ምናምን፣ ግን ያው በእነሱም አይፈረድም። ያው እዚህ ላይ እነዛ የሚወራው ወሬ ነው። Currently አሁን ከዚህ እስከ ብሔራዊ ብትወርጂ ምን ያህል ጊዜ ተመዘነሽ ነው የምትደርሺው? ያንን ነገር ያው ስርዓት ቢኖረው ጥሩ ነው።
በአጠቃላይ ድህነት፣ የኢኮኖሚ ቀውስና ቀድሞ ወደ ውጭ ሀገር የተጓዙ ሰዎች ሁኔታ በኢትዮጵያ ለስደት ግፊት ከሚሰጡ ታሳቢዎች ውስጥ ይጠቀሳሉ። ለአብነት ዓለም አቀፍ የስደተኞች ድርጅት ባካሄደው ጥናት ከተሳተፉት ውስጥ 52% የሚሆነው ሀገራቸውን ለመልቀቅ የተነሳሱት በስራ አጥነትና አማራጭ በማጣት እንደሆነ ሲገልጹ፣ 36% የሚሆኑት ደግሞ ድህነትን እንደ ምክንያት ጠቅሰዋል። ከዚህ ጋር ተያያዥነት ያለው ሌላው ምክንያት ደግሞ ልጆች ለቤተሰቦቻቸው ድጋፍ ለማድረግ የሚጠበቅባቸውን ግዴታ ለመወጣት መነሳሳታቸው እንደሆነ ይታሰባል። በተለይም ሴቶች ከኢኮኖሚያዊ ምክንያቶች ባሻገር ከጾታ መድሎ ጋር የተያያዙ ምክንያቶች ለመሰደድ እንዲያስቡና ለህገወጥ አዘዋዋሪዎች እንዲጋለጡ ያደርጋሉ። ህገወጥ አዘዋዋሪዎች ሰዎችን በመመልመል፣ በማዘዋወርና በመበዝበዝ ሂደት ተጠቂዎችን ለመቆጣጠር የተለያዩ ዘዴዎችን ይጠቀማሉ። በሰዎች የመነገድን ዓላማ ከተጠቂዎች ብዝበዛ ለመጠበቅ እንደመሆኑ አዘዋዋሪዎች ተጠቂዎችን ለመቆጣጠርና እንዳያመልጡ ለማድረግ የተቻላቸውን ሁሉ ያደርጋሉ። ከእነዚህም ውስጥ በዕዳ መያዝ፣ ከሌሎች ጋር በማይገናኙበት ቦታ ማስቀመጥ፣ መታወቂያና ሌሎች ሰነዶችን መንጠቅ፣ በኃይልና ዛቻ ማዋከብ፣ በቤተሰብ ላይ ጥቃት ለመፈጸም ማስፈራራት የመሳሰሉት ይገኙበታል። ስለዚህ ተጠቂዎች ከምልመላ ጀምሮ ባሉት ሂደቶች ሰብአዊ መብት ጥሰት ይፈጸምባቸዋል። በተለይም ከምልመላ በኋላ ባሉት ሂደቶች ለአካላዊ፣ ስነ ልቦናዊና ጾታዊ ጥቃት የሚጋለጡበትም ሁኔታ ይፈጠራል። የህገወጥ የሰዎች ዝውውር ሂደት የሚጀምረው ከምልመላ ሲሆን ብዙውን ጊዜ ተጠቂዎች የሚጠመዱት የተሻለ ነገር እንደሚያገኙ ተደልለው፣ የተሳሳተ መረጃ ተሰጥቷቸው ወይም ተስፋ በመቁረጥ ተገፋፍተው ነው። አንዳንድ ጊዜ ተጠቂዎች ለምን ጉዳይ ወይም ስራ እንደሚሄዱ ቢያውቁም ስለ ስራ ሁኔታው ትክክለኛ መረጃ አይኖራቸውም። አልፎ አልፎም ተጠቂዎች በኃይል ወይም በሌላ መልኩ ተገደው ከዚያም አልፎ ታፍነው ሊሆን ይችላል። ምልመላው የሚካሄደው በቤተሰብ አባላት፣ በዘመዶች፣ በጓደኞች፣ በጎረቤቶች፣ በደላሎች፣ በኤጀንሲዎች ወይም በሌላ አካል ሊሆን ይችላል። የህገወጥ ዝውውር ሰለባዎች ከተመለመሉ በኋላ ከተመለመሉበት ቦታ ወደ ሌላ ከተማ ወይም አካባቢ፣ አንዳንዴም ወደ ሌላ ሀገር ይጓዛሉ። በዚህም ጊዜ ዝውውሩን በማቀላጠፍ፣ አስፈላጊ ሰነዶችን በማዘጋጀት፣ በመንገድ ላይ ማረፊያ በማመቻቸት ወዘተ የተለያዩ ሰዎች ሊሳተፉ ይችላሉ። አልፎ አልፎም ድንበር ጠባቂዎች፣ የኢሚግሬሽን ሰራተኞች ወይም የህግ አስከባሪ አባላት በሂደቱ ሊኖሩበት ይችላሉ። የትራንስፖርት አገልግሎት ሰጪዎችም ለዚህ ተባባሪ ሊሆኑ ይችላሉ። ህገወጥ የሰዎች ዝውውር በተጠቂዎች ኢኮኖሚያዊ ህይወት ላይም የሚያሳድረው ጫና ቀላል አይደለም። ከመነሻው ህገወጥ ደላሎች የሚጠይቁትና በማታለልም ሆነ በግድ የሚወስዱት ገንዘብ ከፍተኛ በመሆኑ የተጠቂዎች ቤተሰቦች ለከፍተኛ ዕዳ ይዳረጋሉ። ከዚያም አልፎ ብዙውን ጊዜ ደሞዛቸውን በጊዜውና ሳይቀነስ የማግኘት እድል ስለማይኖራቸው በተመለሱ ጊዜ ለደረሰባቸው ስቃይ ማካካሻ ሊሆን የሚችል ገንዘብ አይኖራቸውም። አፍላ የወጣትነት ጊዜያቸውን ለአዘዋዋሪዎች ጥቅም ማሳለፋቸውን በዘላቂ ህይወታቸው ሰርተው የማግኘት እድላቸውን ያጠበዋል። ለመሆኑ የኢትዮጵያ ህግ በህገ ወጥ የሰዎች ዝውውር ላይ ህጉ ምን ይላል የሚለውን የህግ ባለሙያው አቶ ፍጹም አብርሃም ተከታዩን ማብራሪያ ሰጥተውናል።
ሰው የመነገድ ወንጀልና ህገወጥ የሰዎች ዝውውርን በተመለከተ በሰው የመነገድ ወንጀል የሚሆን ህገወጥ የሰዎች ዝውውር ዘመናዊ ወይም የአንደኛው ክፍለ ዘመን ባርነት ነው ማለት እንችላለን። ሁለቱም ወንጀሎች እንደ ህገወጥ የጦር መሳሪያ ንግድና እንደ አደንዛዥ ዕፅ ዝውውር ንግድ ሁሉ በሰው የመነገድ ወንጀልና ህገወጥ የሰዎች ዝውውር ከፍተኛ የገንዘብ መዘዋወሪያና ተያያዥ ከባድ ወንጀሎች የሚፈጸምባቸው ለአፈጻጸማቸው ውስብስብ የሆኑ ብዙ ሰንሰለቶች ያሉት ነው። ይህም ቢሆን ማህበረሰባችን ግን አቅሎ የማየት ወይም ትኩረት ያለመስጠት ችግር ይታይበታል። ከሰው መነገድ ወንጀል ጋር በተያያዘ በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1178/2012 ትርጓሜውን፣ አፈጻጸሙን፣ ቅጣቱን እንዲሁም ከወንጀሉ ጋር ተያይዞ ያለውን የወንጀል ስነስርዓት ሂደቶች አጠቃሎ የያዘ አዋጅ ነው። በዚህም አዋጅ አንቀጽ 3 ስር በሰው የመነገድ ወንጀል ምን ማለት ነው ወይም አንድ ሰው በሰው የመነገድ ወንጀል ተጠርጥሯል ወይም ደግሞ ጥፋተኛ ነው ሊባል የሚችለው ምን አይነት ሁኔታዎችን ወይም ምን አይነት ድርጊቶችን ሲያደርግ ነው የሚለውን በተመለከተ ይህ አሁን በጠቀስኩት አዋጅ ቁጥር 1178/2012 አንቀጽ 3 ስር ማንም ሰው ሌላን ሰው በባርነት፣ ባርነት ማለት የሌላ ሰው የባለቤትነት መብት ሙሉ በሙሉ ወይም በከፊል እየተፈጸመበት ያለ ሰው ያለበት ሁኔታን ያመላክታል ባርነት ማለት። ስለዚህ በዚህ መልኩ ማለትም ሌላን ሰው ወይም በባርነት መሰል ተግባር ወይም በአገልጋይነት ወይም በዕዳ መያዣነት የያዘው ወይም አካሉን በማውጣት ወይም በዝሙት አዳሪነት ወይም መሰል የወሲብ ተግባር ብዝበዛ የፈጸመበት ወይም በግዳጅ ስራ፣ በልመና፣ በወንጀል ተግባር፣ በግዳጅ ጋብቻ ወይም በማህፀን ኪራይ ያሰማራው ወይም ህፃኖችን በጉልበት ስራ የበዘበዘ ወይም እንደዚህ አይነት መሰል ተግባሮችን የፈጸመ ሰው በሰው መነገድ ወንጀል ፈጽሟል ይባላል ማለት ነው። እነዚህም ድርጊቶች ተፈጽመው ሲገኙ ቅጣቱ ከ7 ዓመት እስከ 15 ዓመት ጽኑ እስራትና ከ20 ሺህ እስከ 100 ሺህ ብር በሚደርስ መቀጮ ያስቀጣል። በሰው መነገድ ወንጀል ጋር ተያይዞ ማየት ያለብን ይህ አዋጅ በአንቀጽ 3 ንዑስ አንቀጽ 3 ላይ ከላይ ያየናቸው መንገዶች ወይም ተግባሮች ባይፈጸሙም እንኳን ህጻናትን ለብዝበዛ ዓላማ መመልመል፣ ማጓጓዝ፣ ወደ ሌላ ሰው ማስተላለፍ፣ ማስጠለል፣ መደበቅ ወይም መቀበል በራሱ በሰው የመነገድ ወንጀል እንደሆነ አዋጁ ደንግጎት እናገኛለን። ሌላው በዚህ ወንጀል ላይ የተበደለው ሰው ወይም ተጎጂው መስማማቱ ወይም ደግሞ ብዝበዛው እየተፈጸመበት መሆኑን ማወቁ ጥፋተኛውን ወይም በዳዩን ከወንጀል ተጠያቂነት የማያድነው መሆኑንም ተያይዘን መታየት ያለበት ጉዳይ ነው። ሌላው አዋጁ ከባድ በሰው የመነገድ ወንጀል ብሎ ያስቀመጣቸው ድርጊቶችን ደግሞ በአንቀጽ 4 ላይ አስፍሮ እናገኛለን። በዚህም አንቀጽ መሰረት ከላይ የጠቀስናቸውን ድርጊቶች የተፈጸሙት አንደኛ በህፃናት ወይም በአእምሮ በሽተኛ ወይም በአካል ጉዳተኛ ላይ ከሆነ፣ ሁለተኛ ወንጀሉ የተፈጸመው ጦር መሳሪያ፣ አደንዛዥ እጽ በመጠቀም እንደሆነ፣ ሶስተኛ ወንጀሉ የፈጸመው የመንግስት ሰራተኛ ወይም ባለስልጣን ከሆነ ወይም ለውጭ ሀገር ስራ ስምሪት የተሰጠን ፍቃድ ሽፋን ተደርጎ እንደሆነ ወንጀለኛው ከ10 እስከ 20 ዓመት በሚደርስ ጽኑ እስራትና ከ30 ሺህ እስከ 100 ሺህ ብር መቀጮ ያስቀጠዋል ማለት ነው። ከዚህም በከበደ ሁኔታ ደግሞ እነዚህ ድርጊቶች የተደራጀ ወንበል ቡድን በመመስረት ወይም አባል ተሆኖ የተፈጸመ እንደሆነ፣ ሁለተኛ በተጎጂው ላይ የማይድን በሽታ አስከትሎበት እንደሆነ ወይም የተጎጂው ሕይወት አደጋ ላይ የወደቀ ከባድ አካል ጉዳት የደረሰበት እንደሆነ ወይም ለኢሰብአዊ አያያዝ የተደረገ እንደሆነ ወንጀለኛው ከ15 ዓመት እስከ 25 ዓመት እስራትና ከ20 ሺህ ከ50 ሺህ እስከ 150 ሺህ የገንዘብ መቀጮ ያስቀጠዋል። ተጎጂው ላይ ሞት አስከትሎ እንደሆነ ደግሞ እንደ ነገሩ ሁኔታ ከ15 ዓመት እስከ 25 ዓመት እስራት ወይም በእድሜ ልክ እስራት ወይም በሞት ሊያስቀጣው እንደሚችል የአዋጁ አንቀጽ 4 ንዑስ አንቀጽ 2 ንዑስ አንቀጽ መ ያስቀምጣል ነው። ሌላው አያይዘን ማየት ያለብን ይህን በሰው የመነገድ ወንጀልን እያወቀ ድጋፍ የሰጠ ሌላ ሰው ደግሞ በሕግ እንደሚጠየቅም ጭምር መታየት ያለበት ጉዳይ ነው። ይህም ድጋፍ ደግሞ በሁለት መንገድ ሊሰጥ ይችላል። አንደኛ ቤቱን ወይም ግቢውን ያከራየ ወይም የትራንስፖርት አገልግሎት የሰጠ እንደሆነ ከ3 ዓመት እስከ 7 ዓመት ጽኑ እስራትና ከ10 ሺህ እስከ 50 ሺህ ብር ያስቀጠዋል። ሁለተኛ ደግሞ የተጨበረበረ ሐሰተኛ ወይም ህገወጥ በሆነ መንገድ መታወቂያ ወይም የጉዞ ሰነድ በማዘጋጀት ወይም በመስጠት መቅረብ ሌላው የመደገፍ ተግባር ሲሆን ይህም ማለትም አንደኛ ቤቱን ግቢውን ያከራየ የትራንስፖርት አገልግሎት የሰጠ እንደሆነ ከ3 እስከ 7 ዓመት ጽኑ እስራትና ከ10 ሺህ እስከ 50 ሺህ ብር ያስቀጧል። ሁለተኛ ደግሞ የተጭበረበረ ሐሰተኛ ህገወጥ በሆነ መንገድ መታወቂያ ወይም የጉዞ ሰነድ መስጠት ማቅረብ ደግሞ ሌላው የመደገፍ ተግባር ሲሆን ይህም ከ5 እስከ 15 ዓመት ጽኑ እስራትና ከ10 ሺህ እስከ 50 ሺህ ብር ያስቀጣል። ስለዚህ በአዋጅ ቁጥር 1178 ህዝባር 2012 በሰው የመነገድ ወንጀል ተብለው በዝርዝር አሁን የተቀመጡትን ድርጊቶች ፈጽሞ የተገኘ ሰው ላይ መሰል ቅጣቶች የሚተላለፍ ይሆናል ማለት ነው። ሌላው ከዚህ ወንጀል ጋር ቅድም አብረን ያነሳነው ህገወጥ የሰዎች ዝውውር ወይም ደግሞ በህገወጥ መንገድ ድንበር ማሻገር ወንጀል የሚባለው ነው። ይህም ወንጀል ከሰው መነገድ ወንጀል ባላነሰ ወይም እንዲሁም በበለጠ በሰው ደህንነት፣ አካል፣ ህይወት ላይ ከፍተኛ ጉዳት የሚያደርስ ከመሆኑም በላይ በሀገራት ላይ የራሱ የሆነ አሉታዊ ኢኮኖሚያዊ፣ ማህበራዊ፣ ዲሞግራፊያዊ ተጽዕኖ የሚፈጥር ነው። በዚህ አዋጅ አንቀጽ 8 ላይ በህገወጥ መንገድ ድንበር ማሻገር ወንጀልን እናገኘዋለን። በዚህም አንቀጽ መሰረት አንድ ሰው ህገወጥ የሰዎች ዝውውር ወንጀል ወይም ደግሞ በህገወጥ መንገድ ድንበር የማሻገር ወንጀል ፈጽሟል የሚባለው በቀጥታም ይሁን በተዘዋዋሪ የገንዘብ ወይም ቁሳዊ ጥቅም ለማግኘት በማሰብ ወይም ደግሞ ለሌላ ሰው ለማስገኘት በማሰብ ሰውን በህገወጥ መንገድ ወደ ኢትዮጵያ ግዛት ውስጥ ያስገባ ከሆነ ወይም ደግሞ ከግዛት ውስጥ ያስወጣ ከሆነ ወይም ደግሞ በኢትዮጵያ ግዛት ያስተላለፈ ወይም ደግሞ ሰውን ከኢትዮጵያ ግዛት ለማስወጣት ዝግጅት ያደረገ ወይም በሂደት ላይ የተገኘ ወይም የተቀበለ እንደሆነ ህገወጥ የሰዎች ዝውውር ወንጀሉን ፈጽሟል ይባላል። ቅጣቱም ከ5 እስከ 10 ዓመት ጽኑ እስራትና እስከ 100 ሺህ ብር የገንዘብ መቀጮ ያስቀጣል። እነዚህ ወንጀሎች የተፈጸሙት በህፃናት ወይም በአእምሮ በሽተኞች ወይም በአካል ጉዳተኞች ላይ ከሆነ ወይም ደግሞ ጦር መሳሪያ ወይም አደንዛዥ እጽ በመጠቀም ከሆነ ወይም ደግሞ የመንግስት ሰራተኛ የሆነ ሰው የፈጸመው እንደሆነ ግን ቅጣቱ ከ7 እስከ 15 ዓመት የሚያድግና የገንዘብ መቀጮውም ከ20 ሺህ እስከ 100 ሺህ ብር የሚደርስ ይሆናል ማለት ነው። ከህገወጥ የሰዎች ዝውውር ጋር አያይዘን ማየት ያለብን ሌላው ጉዳይ የገንዘብ ወይም የቁስ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ኢትዮጵያ ያልሆነን ወይም ደግሞ ኢትዮጵያ ውስጥ ለመስራት ለመኖር ፍቃድ የሌለውን ሰው ኢትዮጵያ ውስጥ እንዲቆይ ሐሰተኛ ሰነድ ያቀረበን ወይም በሌላኛው በማንኛውም ህገወጥ መንገድ የረዳ ሰውም በህገወጥ ድንበር ማሻገር ወንጀል ሊጠየቅ የሚችል መሆኑና ቅጣቱም ከ5 እስከ 10 ዓመት ጽኑ እስራት እና ከ10 ሺህ እስከ 50 ሺህ ብር የሚያስቀጡ ይሆናል። በመሆኑም ሁለቱም ወንጀሎች የአንደኛው ክፍለ ዘመን ወሰን ወይም ድንበር ተሻጋሪ የሆኑ ከፍተኛ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቀውስ የሚያስከትሉ በመሆናቸው በዓለም አቀፍ ድርጅት ትኩረት እየተሰጠው የመጣና በሀገራችንም በህግ ማዕቀፍ የተሰጠው ቅጣቱም ከበድ ያለ ወንጀል በመሆኑ ሁሉም ሰው ጉዳዩን በ serious ቢያዩ መልካም ነው እላለሁ።
ከሁሉም በላይ ጎልቶ የሚታየው ችግር ግን በተጠቂዎች ጤና ላይ የሚደርሰው ነው። በተለያዩ ጥናቶች እንዳሳዩት የአእምሮ መታወክ፣ አካላዊ ጉዳትና ሞት በተጠቂዎች ላይ በተደጋጋሚ ይደርሳሉ። ተጠቂዎች እጃቸውና እግራቸው ተሰብሮ ወይም ባልታወቀ ምክንያት ሞተው ሬሳቸው የሚመጣበት አጋጣሚ በተደጋጋሚ ተከስቷል። የህገወጥ የሰዎች ዝውውር ተጠቂዎች መካከል የሚበዙት የአእምሮ ችግርና እንደ ስብራት፣ መቃጠል፣ የምግብ እጥረትና ጾታዊ ጥቃት ጋር የተያያዙ የጤና ችግሮች ሰለባ ናቸው። በስራ ላይ የነበሩበትን የመጨረሻ ቀናት የማያስታውሱ፣ ላንቃቸው የተዘጋ፣ ራሳቸውን ፖሊስ ጣቢያ፣ ሆስፒታል ወይም አዲስ አበባ ቦሌ አውሮፕላን ማረፊያ እንዳገኙ የሚናገሩ ሰዎች ቁጥራቸው ቀላል አይደለም። ምንም እንኳን ህገወጥ የሰዎች ዝውውር በስውር የሚካሄድ ድርጊት ቢሆንም ለህዝብ እይታ የሚጋለጥበት ሁኔታ በተደጋጋሚ ይከሰታል። ይህም በተለይ የሚሆነው በምልመላ ጊዜ፣ ድንበር በማሻገር ወቅትና አልፎ አልፎም ብዝበዛ በሚካሄድባቸው ቦታዎች ነው። ምልመላ በንግግርና በቀጥተኛ ግንኙነት የሚካሄድ እንደመሆኑ ከሌሎች የዝውውር ሂደት ደረጃዎች በበለጠ የተጋለጠ ሂደት ነው።